ፊቅህ ክፍል 61። ቢስሚላህ الرحمن الرحيم። الحمد لله رب العالمين፣ الصلاة والسلام على رسول الله صلى الله عليه وسلم። أما بعد፣ السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ። ኢንሻአላህ በዚህ ሳምንት እንግዲህ ትክክለኛ ሰላት መስፈርቶቹ ምን ምን ናቸው? ማዕዘናቶቹስ፣ ግዴታዎቹስ፣ ተወዳጅ ተግባራቶቹስ ምን ምን ናቸው የሚለውን እያየን ነው። ስለዚህ እንደ ሰጋጅ እነዚህን ነገሮች ለይተን ማወቅ ለይተን መገንዘብ ግድ ይለናል ማለት ነው። ከትናንት ወዲያ ጀምሮ ባሉት ሁለት ፕሮግራሞቻችን እንግዲህ እንዳየነው ሸርጥ ማለት የማይቀር ጉዳይ ነው። የሶላት ሸርጥ ስንል አንዱ ከቀረ ሙሉ በሙሉ ሶላቱ ይበላሻል ብለናል። ሁለተኛው አርካን ነው። አርካንም እንዲሁ የሶላቱ አካል ነው። ሸርጥ ሶላቱ ውስጥ ልንፈጽመውም ላንፈጽመውም እንችላለን። ከሶላቱ በፊትም ማምጣት ያለብን ነገር ነው። አርካን ግን ሶላቱ ውስጥ ያለ ነገር ነው። ይሄ ነው በዋናነት ሁለቱ ላይ ያለው ልዩነት። ሁለቱም የማይቀሩ ጉዳዮች ናቸው። ከሁለቱ አንዱ ከጎደለ ሶላቱ ስህተት ነው፣ እየተበላሸ ነው ማለት ይቻላል ማለት ነው። ዋጅባቶችም እንደዚሁ ካልተረሳ በቀር ሆን ብለን ከተውነው ሊበላሽ እንደሚችል አይተናልና እንደ ሰጋጅ የትኛው የሰላት ሸርጥ ነው? የትኛው የሰላት አርካን ነው? የትኛው የሰላት ዋጅባቶች ናቸው? የትኛው ሱና ነው ብሎ ማወቅ እንደ ሙስሊም የሚጠበቅ ትልቅ ተግባር ነው። እነዚህን ተግባራቶች ማሐፈዝ ሁሉ ይገባናልና እነዚህን ነገሮች ልናውቅ ይገባል። ዛሬና በቀጣይ ፕሮግራማችን የምናየው እንግዲህ የመጀመሪያውን ክፍል ነው፣ የሰላት ሸርጥን እነማን ናቸው ብለን ወደ 9 ነጥቦችን አይተናል። እንግዲህ የሰላት ሸርጦች ምን ምን ናቸው የሚለውን አይተናል። የመጀመሪያው ንያ ነው። ከንያ በፊትም እንደዚሁ እስላም መሆን ግድ ይላል። ዞሮ ዞሮ እስልምና ካለ ነው ሶላቱም ሊኖር የሚችለውና እነዚህ ሁለት ነጥቦች የመጀመሪያዎቹ ናቸው። አቅል ያስፈልጋል። ሙሉ ጤነኛ አእምሮ የተስተካከለ ሰው መሆን አለበት። እብድ ሰላት ቢቆም ያው ሰላት ሰገደ ማለት ስለማይቻል ማለት ነው። ስለዚህ ሙሉ ጤነኛ መሆን አቅሉ ማለት ነው፣ የማሰብ ችሎታው የተሟላ መሆን ለሰላት አንድ ሸርጥ ነው። ተምይዝ አለ፣ ጠሃራ አለ ብለናል። የጊዜ መግባት ድኹሉል ወቅት፣ ሰትሩል ዐውራ፣ አፍረተ ገላን መሸፈን፣ ይህም ሌላው ሸርጥ ነው። اجتناب النجاسة ነጃሳን መራቅ፣ استقبال القبلة ቂብላን መቅጣጨት፣ እነዚህ እንግዲህ ዋናዎቹ የሰላት ሸርጦች ናቸው ማለት ነው። ኢንሻአላህ የተወሰኑትን ለማየት እንሞክራለን ማለት ነው። የመጀመሪያው እንግዲህ ንያ ነው ብለናል። ያው ኢነመል አዕማሉ ቢንያት ብሏል ነብዩ ዓለይሂ ሰላቱ ወሰላም። ሁሉም ስራዎች የተገነቡት፣ ሁሉም ስራዎች በእስልምና ዋጋ የሚኖራቸው በትክክለኛ ንያ ላይ ተመስርተን ስንሰራቸው ነው ማለት ነው። በቁርአኑም ላይ ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁ ዲን ብሏልና አላህ ኢኽላስን ካመጣን የግድ ያው በዋናነት ሞተሩ ትክክለኛ ንያ ነውና ስለዚህ ሰላትም እንደ አንድ ሸርጥ ንያን አስቀምጦታል ማለት ነው። ሌላው ሁለተኛው አልዕልሙ ቢድኹሊል ወቅቲ የሰላት ጊዜ መግባቱን ማወቅ ሌላው ሁለተኛ የሰላት ሸርጥ ነው። ትናንት በጥቅል ያየናቸውን ነጥቦች እንግዲህ አልፎ አልፎ በተን አድርጎ ለማየት ተፈልጎ ነው። ፈላ ተሲሑ ሶላቱሁ ኢላ ኢዛ ተየቀነ፣ ሶላቱ እንግዲህ ትክክለኛ አትሆንም እርግጠኛ እስከሚሆን ድረስ፣ አው ገለበ ዐላ ظኒሂ ወይም ጥርጣሬው ካሸነፈው ምንን ድኹሉ ልወቅቲ ሰዋኡን ካነ ቢእጅቲሃዲሂ አው ቢኢኽባሪ ሲቀቲን أو نحو ذلك። እነዚህ ነገሮች ናቸው እንግዲህ ወይ በቃ ጥርጣሬ ውስጥ ገብቶ አሁን የሰላት ሰዓት ገብቷል ብሎ ጥርጣሬው ከፍ ያለ መሆን አለበት። ወይም በእጅቲሃዱ በራሱ በምርምሩ አሁን የዙህር ሰላት ገብቷል፣ አሁን የዐስር ሰላት ገብቷል ብሎ የሚያውቅ ሊሆን ይገባል። አው ቢኢኽባሪ ፊቀቲን ታማኝ ሰው ወይም ነግሮት እርግጠኛ ሊሆን ይገባል ማለት ነው። አው ነሕዊ ዛሊክ ወይም በሌላ ወይ በ alarm ወይ በሰዓት ወይ ፀሐይን በመመልከት ሊሆን ይችላል። ዞሮ ዞሮ የሰላት ሰዓት መግባቱን እርግጠኛ መሆን አለበት ነው። ይሄ ሁለተኛው የሰላት ሸርጥ ነው። ሶስተኛው አጠሃረቱ ሚን አልሐደት ለአስገር ወለአክበር፣ ከትልቁና ከትንሹ ሐደስ እነዚህ ነገሮች ሊጠራ ይገባዋል ማለት ነው። ከሽንት፣ ከሰገራ፣ ከአይነ ምድር፣ ከጀናባ፣ ከኒፋሳ፣ ከየወር አበባ ከነዚህ ሁሉ የጸዳ ሊሆን ይገባዋል ማለት ነው። አለበለዚያ እነዚህ ነገሮች እያሉ ሰላት ቢሰግድ ሰላቱ ይበላሻል ነው። አላህም በቁርአኑ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين وإن كنتم جنبا فاطهروا ብሏል። ይሄ የቁርአን አያ እንግዲህ እንደሚያሳየው ጠሃራ አንዱ ለሶላት መስፈርት ነው ማለት ነው። ኢብኑ ዑመር ባስተላለፉት ሐዲስ ምን ይላሉ? أن النبي صلى الله عليه وسلم لا يقبل الله صلاة بغير طهور፣ ያለ ጠሃራ አላህ ስብሓነሁ ወተዓላ ሰላትን አይቀበልም። ወላ ሰደቀተን ሚን ጉሉሊን፣ ጉሉል ማለት እንግዲህ አሰሪቀቱ ሚን አልገኒመቲ ቀብለ ቂስመቲሃ፣ የገኒማ የምርኮ ንብረት ሳይከፋፈል ቀደም ብሎ ከመከፋፈሉ በፊት መስረቅ ማለት ነው ጉሉል ማለት። ስለዚህ ያንን የተሰረቀ ገንዘብም አላህ በሶደቃነት አይቀበለውም፣ ልክ ሶላትን ያለ ጦሃራ እንደማይቀበለው ሁሉ ብለው ነቢዩ ዓለይሂ ሰላቱ ወሰላም ስለተናገሩ ጠሃራ ለሶላት አንዱ ሸርጥ ነው ማለት ነው። ሌላው አራተኛው የሶላት ሸርጥ ጠሃረቱ ተውቢ ወልበደኒ ወልመካን፣ የእነዚህ ሶስት ነገሮች ጠሃራነት ይፈለጋል። የልብስ ንጽህና፣ የሰውነት ጠሃራነት፣ የቦታው ራሱ የምንሰግድበት ቦታ ጠሃራ መሆን አለበት ማለት ነው። ወቀድ ወረደት ልአዲለቱ ዐላ ሸርጢ ጠሃረት ተውቢ ወልበደኒ ወልመካን፣ ሶስቱም ቦታዎች እንግዲህ ጦሃራ መሆን እንደሚገባቸው ጦሃራነታቸውም ለሶላት መስፈርት እንደሚሆን የሚያሳዩ ሐዲሶች አሉ። የመጀመሪያው አማ ጠሃረቱ ተውቢ ነው። በጦሃራ ልብስ ሰላት መስገድ ግድ መሆኑን ከሚያሳዩ ሐዲሶች ففي حديث أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم صلى فخلع نعليه፣ ነቢዩ ዓለይሂ ሰላቱ ወሰላም ሰላት እየሰገዱ ነበርና እስከ ጫማቸው ሰገዱ፣ በጫማቸው ማለት ነው። ፈኸለዐ الناس نعالهم፣ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ጫማቸውን አወለቁ። ሰዎቹም ሰሓቦቹም ተከትለው አወለቁ። ፈለማ እንሰረፈ ቃለ ለሁም ሊመ ኸለዕቱም፣ ሶላቱን ከጨረሱ በኋላ ለምን ጫማችሁን አወለቃችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ቃሉ ረአይናከ ኸለዕተ ፈኸለዕና፣ ስታወልቅ አየንህ እኛም አወለቅን አሏቸው ነቢዩን ሰለላሁ ዐለይሂ ወሰለም። ከዚያ ነቢዩ ያወለቁበትን ምክንያት ሲናገሩ ምን አሉ? إن جبريل أتاني فأخبرني أن بهما خبثا፣ ጅብሪል መጣና ቆሻሻ አለው ጫማህ ላይ ቆሻሻ ረግጠሃል ብሎ ስለነገረኝ ነው ያወለቅኩት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ምክንያታቸውን ተናገሩ ማለት ነው። ሐዲሱ ሰሒህ ነው። አቡ ዳውድ፣ አሕመድ፣ ዳሪሚ ወሰሐሁ ልአልባኒዩ ፊል ኢርዋ፣ ኢርዋ በተባለው ኪታባቸው ላይ የሐዲሱ ሊቅ አልባኒ ረሒመሁላህ ትክክለኛ ሰሒህ ሐዲስ ነው ብለውታል። ይህ ሐዲስ እንግዲህ እንደሚያሳየን ነቢዩ ሰለላሁ ዐለይሂ ወሰለም ሐታ ሰላት ላይ ሆነው እንኳ የለበሱት የተጫሙት ጫማ ነጃሳ እንዳለው ሲያውቁ አውልቀዋል ማለት ነው። ይሄ አንድ ማስረጃ ነው። ወአማ ጠሃረቱል መካን፣ ቦታው የምንሰግድበት ቦታ ሰላትን የምንፈጽምበት ቦታ ጠሃራ መሆን ሌላው ሸርጥ ነው የተባለበትን ምክንያት ሐዲስ አለ። ፈሐዲሱ ልአዕራቢይ አለዚ ባለ ፊል መስጂድ፣ መስጂድ ላይ የሸናው የገጠር ሰው ሐዲስ አለ። ፈአመረ ነቢዩ ሰለላሁ ዐለይሂ ወሰለም አን ዩራቀ ዐላ በውሊሂ ዘኑበን ሚን ማኢን። እዛ የሸናው ቦታ ላይ መስጂድ ላይ ሸንቶ ነበር አያውቅምና አንድ ባልዲ ውሃ እንዲፈሰስበት ነቢዩ ሰለላሁ ዐለይሂ ወሰለም አዘዋል ማለት ነው። ይሄ እንግዲህ የሚያሳየን የመስገጃ ቦታ ከተነጀሰ መታጠብ እንዳለበት ያሳያልና መስገጃ ቦታ መካኑ ጠሃራ ሊሆን ይገባል ማለት ነው። ወአማ ጠሃረቱል በደን፣ ሰውነትም እንዲሁ ጠሃራ መሆኑ ግድ ለመሆኑ ለሶላት فلحديث ابن عباس رضي الله عنهما في اللذين يعذبان في قبورهما፣ ቀብራቸው ስለሚቀጡ ሁለት ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ምን አሉ? ወፊህ አማ አሐዱሁማ፣ አንደኛውም አሉ ነቢዩ ዓለይሂ ሰላቱ ወሰላም ፈካነ ላ የስተንዚሁ ሚነል በውል፣ ሽንቱን በአግባቡ አያዳርቅም ነበረ፣ አያጸዳም ነበር ብለው ተናግረዋልና ከሽንት ከሌሎች ነጃሳ ነገሮች ሰውነትን መጠበቅ ሌላው የሰላት ሸርጥ ነው ማለት ነው ኢንሻአላህ። በአጠቃላይ እንግዲህ የመዝሃቦቻችንንም አቋም ስናይ ወአማ ሑክሙ ሃዚህ ጠሃራ፣ ይቺ ጠሃራ የምትባል ነገር እንግዲህ ብይኖ አሉ ፈቀድ ዘሀበ ልአክሰሩነ ኢላ አነሃ ሸርጡን ሊሲሐቲ ሰላቲ፣ ለሰላት ትክክለኛነት አንዷ ሸርጥ ናት አሉ አብዛኞቹ ዑለሞች። ወሁወ መዝሀቡ ሻፊዕየት ወልሐናቢለት ወልሐነፊያ። እነዚህ ኢማሙ ሻፊዒ፣ ኢማሙ አሕመድና ኢማሙ አቡ ሐኒፋ እንደ አንድ ሸርጥ ይዘዋታል ማለት ነው። ማሊክ ደግሞ ያው በሱና መልክ ነው የያዟት። አላ ኩሊ ሐሊን ራጅሑ ያው ሸርጥ ነች ማለት ነው ኢንሻአላህ። ከጦሃራ ጋር ተያይዞ እንግዲህ የሚነሱ ቁልፍ ነጥቦች አሉ ኢንሻአላህ። እነሱን ለመሸፈን ያክል إذا صلى في الثوب المتنجس عالما بوجود النجاسة أعاد الصلاة على القول الأكثرين። አንድ ሰው በተነጀሰ ልብስ ሆን ብሎ ከሰገደ ነጃሳውን እያየው ማለት ነው፣ በግድ የለሽነት ልብሱ ነጃሳ መሆኑን እያወቀ ከሰገደ ሰላቱ ይበላሻል፣ ሰላቱንም ይደግማል ማለት ነው። ወአማ ኢን ካነ ጃሂለን ቢሃ አው ናሲየን ሰሐት ሰላቱ። ነገር ግን ሳያውቅ ከሆነ ረስቶ ከሆነ ይሄ ችግር የለውም ማለት ነው። ረበና ላ ቱአኺዝና ኢን ነሲና አው አኽጣዕና ነው የሚለው አላህ በቁርአኑና ይሄ ያው ችግር የለውም ማለት ነው። ወየልሐቁ ቢህም መን ካነ ዓሊመን ሊተውቢን አኸረ ጣሂሪን፣ ሌላም ጧሃራ ልብስ የሚያጣ ሰው ነጃሳ ልብስን የለበሰው ያን ልቀይር ቢል ደግሞ ጠቅላላ ነጃሳ ነው፣ አማራጭ አጣ። ፈኢነሁ ዩሰሊ ቢተውቢ ልሙተነጅስ ወላ ኢዓደተ ዐለይህ፣ በዚያው በነጃሳው ሰላቱን ይሰግዳል። አማራጭ አጣ፣ በቃ ሁሉም ነጃሳ ነው፣ ወይም የለበሰው ልብስ ነጃሳ ነው። መንገደኛ ሆኖ ሊሆን ይችላል። መንገድ ላይ፣ በረሃ ላይ፣ ጉዞ ላይ ላያገኝ ይችላል። ውዱእ ማድረጊያ ውሃ ላያገኝ ይችላል። የሚቀይረው ልብስ ላያገኝ ይችላል። ይስገድ ሰላቱን በቃ ይህ ዑዝር ነው። ፈተቁላህ መስተጠዕቱም ነው። አላህን በሚችለው በአቅሙ ልክ ነው። በሰዓቱ እንግዲህ የቻለው እሱ ያንን ነው። አማራጩ ያንን ነጃሳ ልብስ መልበስ ነው። ሌላ ምንም በቃ አቅም የለውም። ውዱእም ማድረግ የማይችልበት ደረጃ ነው የሚደርሰውና ዞሮ ዞሮ ሶላቱን ይሰግዳል ነው። ወላ ኢዓደተ ዐለይህ መድገም አይጠበቅበትም ማለት ነው። እንዲሁ ሌላው ነጥብ ፈኢን ዓሊመ ቢሃ አትናአ ሰላህ ወአምከነ ኢዛለቱሃ አዛለሃ። ለምሳሌ ሰውየው ሰላት እየሰገደ ሰላቱ መካከል በነጃሳ ልብስ እየሰገደ መሆኑን ሊያስታውስ ይችላል። አስታወሰ እንበል። ሰላቱ መካከል ዙሁር ለምሳሌ ሁለት ረክዓ እንደሰገደ መካከሉ ላይ በነጃሳ ልብስ እየሰገደ መሆኑን ሊያስታውስ ነው ማለት ነው። ከዚያ ከተመቸው ማስወገድ ያስወግዳል ማለት ነው። ወኢን ለም የኩን በጠለት ሰላቱሁ ዐላ ረእይ መን የቁሉ ቢሸርጥያ ወሰሐት ዐላ መን የቁሉ ቢልውጁብ ይላል። ስለዚህ ሶላቱ ስለተበላሸ ያው ሶላቱን እንደገና መስገድ ግድ ይለዋል ማለት ነው። አስታወሰ በቃ። ላይኛው ያው ካላወቀ በጅህልና ባለማወቅ ከሆነ ነው። ሶላቱ መካከል ግን ካስታወስ የግድ መቀየር አለብን። አለበለዚያ ያው ሶላታችን ስለሚበላሽ ሶላታችንን መድገም ግድ ይላል ነው። ሁለተኛው ነጥብ ኢዛ ለም የተመከን ሚን ሰላቲ ኢላ ፊ መካን ነጅስ፣ ከቦታ ጋር ደግሞ ስናየው ማለት ነው። ምንም አማራጭ የለውም። ጠቅላላ ቦታው ሊሰግድበት ያለው ነጃሳ ሆነ። ምን ያደርግ ይሄ ሰው? ያጋጥመናል እኮ ለመስገድ ስንፈልግ ጠቅላላ ያለው አካባቢ ልንሰግድበት ያሰብነው አካባቢ እንዳለ ተነጅሷል። ምን አማራጭ አለ? ይሄም ሶላትን መተው እድል የለውም ማለት ነው። አማራጩን መፈለግ አለበት። ከመን ሑቢሰ ፊህ፣ ለምሳሌ እስር ቤት፣ ጠባብ እስር ቤት የታሰረ ሰው ምናልባት እዛ እስረኛው ሁሉ ይሸናበትና እንዳለ አካባቢው ሊነጀስ ይችላል። የት ይስገድ ይሄ ሰውዬ? ሰላ ወላ ኢዓደተ ዐለይህ፣ እዛው ባለበት ሁኔታ ሶላቱን ይሰግዳል፣ እየጠቆመም ቢሆን ማለት ነው። አንድ ቦታ ይዞ ማለት ነው። እንግዲህ የአሰጋገድ ሂደቱ የሚሆነው አነሃ ለው ካነት ያቢሰተን ሰላ ከልዓደቲ፣ ያ የተነጀሰው ቦታ ደረቅ ከሆነ ልክ እንደተለመደው እንደሚሰግደው በሰላሙ ጊዜ ቤቱ በሚሰግደው መስጂድ በሚሰግደው ሁኔታ ሰላቱን ይሰግዳል ነው። ወኢን ካነት ረጥበተን ሰላ ቃዒደን ዐላ ቀደመይህ ሐታ ላ የተለወሱ ቢነጃሳ፣ እርጥብ ከሆነ ደግሞ አንድ ቦታ ላይ በእግሩ ቁጭ ብሎ እየጠቆመ ይሰግዳል ማለት ነው። አላህ ፈተቁላህ መስተጡዕቱም ነው ያለው። በምንችለው ነው። የምንችለው ደግሞ እዛ ቦታ ላይ እንደዚህ ነጃሳ ቦታ ላይ አማራጭ የሌለበት እርጥብ ሆኖ ጠቅላላ ተነጅሶ ባለበት ሁኔታ ምንም የምንችለው አማራጭ የለንም። ቁጭ ብለን ወደ አንድ side በእግራችን በለበስነው ጫማ ተንጠልጥለን በኢማ መስገድ ነው ማለት ነው። فعليه يتجنب النجاسة على قدر ما يستطيع፣ በሚችለው ልክ ከነጃሳው መራቅ አለበት። ويومئ عند السجود حتى لا يباشر النجاسة፣ ነጃሳ እንዳይነካው እየጠቀሰ ሰላቱን መስገድ ይገባዋል ማለት ነው። ሌላው ሶስተኛው ነጥብ ሰውየው ልብሱ ይነጀስበታል። ቦታው ግን የትኛዋ ቦታ ላይ እንደሆነች ነጃሳዋን መለየት አልቻለም። ግን የሆነች ቦታ ላይ ጠብ ብላበት ነበረ። ከተወሰነ ደቂቃ በኋላ ረሳው፣ ቦታው ጠፋው። የተነጀሰው ቦታ በጥርጣሬ የተሞላ እንዴት ያደርግ? ለው ጀሂለ መውዲዐ ነጃሰቲ ሚን ተውቢ ተሐራ መውዲዐሃ። እንግዲህ የነጃሳ የነካትን ቦታ ካላወቀው እርግጠኛ ለመሆን ጥረት ያደርጋል። ፈኢን ለም የግሊብ ዐላ ظንህ፣ ነገር ግን እርግጠኛ መሆን ካልቻለ፣ ጥርጣሬው አንድ ቦታ ላይ መሰባሰብ ካልቻለ፣ አንድ ቦታ ላይ እዚህ ነው የተነጀሰብኝ ብሎ እርግጠኛ መሆን ካልቻለ፣ ወጀበ ዐለይሂ ጉስሉ ተውቢ ኩሊሂ፣ ሁሉንም ልብሱን ሙሉ በሙሉ ልብሱን አጥቦ መስገድ ነው ያለበት። አለበለዚያ አይ ይቺ ቦታ ናት ብሎ አንዲትም ቦታ ያዛ አድርጎ አጥቦ እንትን ማለት የለበትም። እርግጠኛ ካልሆነ አጠቃላይ ሙሉ ልብስ ነው ጦሃራ መደረግ ያለበት፣ መታጠብ ያለበት ነው። እንዲሁ አሁንም ከልብስ ጋር ተያይዞ አራተኛው ነጥብ ይሄ የቦታ ነበር አሁን ያየነው። የዚች ቦታ ተነጅሳብኛለች አልተነጀሰብኝም የሚለው ጥርጣሬ ከበዛ ነው። አጠቃላይ ደግሞ ነጃሳ ልብስና ጦሃራ ልብስ ሊቀላቀልብን ይችላል። ያንንም መለየት ካልቻልን እንደዚሁ መን እሽተባህ ዐለይሂ الثوب الطاهر بالثوብ الነጅስ ተሐራ ዐለ ሐሰብ እስቲጣዓቲህ።
አሁንም እርግጠኛ ለመሆን ይሞክራል። ይሄ ጦሃራ ነው፣ ይሄ ነጃሳ ነው ብሎ እርግጠኛ እስከሚሆን ማለት ነው። ከዚያ እርግጠኛ ከሆነ ثم صلى في الطاهر على الأغلب عنده፣ በከፍተኛ ሁኔታ ጥርጣሬው ይሄ ጦሃራ ነው ብሎ የወሰነበትን ሰላት ይሰግድበታል፣ ጦሃራ ነው ብሎ። فإن تغير اجتهاده في صلاة أخرى صلاها على حسب اجتهاده الآخر ولا يلزمه إعادة الأولى። በሚቀጥለው ሰላት ላይ ደግሞ አይ ቅድም የሰገድኩበትን ልብስ እንደው ጠራጠረዋለሁኝ ብሎ እንደገና ከተጠራጠረ ደግሞ አሁንም ልብሱን ቀይሮ ጦሃራ ነው በሚለው በአዲሱ እጅቲሃዱ በአዲሱ ግንዛቤና ምርምሩ ባገኘው ውጤት ይሄ ጦሃራ ነው በሚለው አስተሳሰቡ ልብሱን መርጦ በዛ ይሰግዳል ማለት ነው። የመጀመሪያ የሰገደውን ሰላት ግን መድገም አይጠበቅበትም ነው። አምስተኛው ኢዛ ሰላ ዐላ ሐሲሪን አው ቢሳጢን ዐለይሂ ነጃሰቱን፣ ምንጣፍ ላይ እሰሌን ላይ ወይም ሰጃዳ ላይ ነጃሳ ያላት መስገጃ ላይ ልንሰግድ እንችላለን። ኢዛ ሰላ ዐላ ሐሲሪን እሰሌን ላይ ማለት ነው። ዐላ ቢሳጢን ወይም ምንጣፍ ላይ ዐለይሂ ነጃሰቱን ነጃሳ ያላት ምንጣፍ ሰጃዳ ላይ ልንሰግድ እንችላለን። ላኪነሁ ሰላ ዐላ መውዲዕን ጣሂሪን ሚንሁ ሰሐት ሰላቱሁ። ነገር ግን ያው ነጃሳ እንዳለው እናውቃለን ቦታውን በእርግጠኝነት ማለት ነው። የተነጀሰ ቦታ ሊኖረው ይችላል። አንድ ቦታ ነጃሳ ጠብ ብሎ ስለነካ ሁሉም ይነጀሳል ማለት አይደለም እስካልተነካካ ድረስ። ሌላው ቦታ ጦሃራ ስለሚሆን ነጃሳ ያልነካው ቦታ ላይ ቢሰግድ ሰላቱ ትክክል ነው፣ አይበላሽም ማለት ነው። ወከዛሊከ ለው ሰላ ዐላ ሰሪሪን ቀዋኢሙሁ ዐላ መካኒ ነጅሲን፣ እንደዚሁ ለምሳሌ አልጋ ላይ እግሮቹ ነጃሳ ቦታ ላይ የቆመ አልጋ ወይም ወንበር ወይም ጠረጴዛ ላይ ልንሰግድ እንችላለን። ከላይ ጦሃራ ነው፣ ደረቅ ነው፣ ችግር የለውም። የግድ አይ እግሩ ነጃሳ ቦታ ላይ ስለሆነ የተቀመጠው ተነጅሷል አንልም። ሰላቱ ትክክል ነው ማለት ነው ኢንሻአላህ። ስድስተኛ ነጥብ ለው ፈረሸ ዐለ ነጃሰቲ ሸይአን፣ ነጃሳ ቦታ ላይ ደረቅ ነጃሳ ቦታ ላይ ማለት ነው ከላይ ልናነጥፍ እንችላለን መስገጃ። ወሰላ ዐለይሂ ሰሐት ሰላቱ፣ ያንን ነጃሳ ቦታ ላይ ደረቅ ነው ግን እርጥብ ከሆነ አይቻልም። ደረቅ ነጃሳ ቦታ ላይ መስገጃ አንጥፈን ብንሰግድ ሰላታችን ትክክል ነው። ሊአነሁ ገይሩ ሙባሽሪን ሊነጃሰቲ ወላ ሓሚሊን ለሃ፣ እርጥብ ስላልሆነ የምንሰግድበትን መስገጃ ስለማያበላሸውና ስለማይደርስበት ሰላቱም በዛው ልክ አይበላሽም ማለት ነው። ሰባተኛ ኢዛ አሳበ ተውበሁ አው በደነሁ ነጃሰቱን ያቢሰቱን ፈነፈድሃ፣ ለምሳሌ ልብሳችንን ወይም ሰውነታችንን ደረቅ ነጃሳ ነገር ሊነካን ይችላል። ለምሳሌ የህፃን ልጅ ሰገራ አይነ ምድሩ ደርቆ ወይ ሰውነታችንን ወይ ልብሳችንን ሊነካ እንችላለን። በተለይ ሴቶች ጅልባባችሁ ብዙ ቆሻሻ እየነካ ሊሄድ ይችላል። ያው እርጥብም ቢሆን አፈሩ እዛው ስለሚያጸዳው ያው ችግር የለውም፣ ሐዲስ አለ። እኛ ወንዶች ሱሪያችንን ለምሳሌ ደረቅ ቆሻሻ እርጥብ ያልሆነ ነጃሳ ነገር ደረቅ የሆነ ነጃሳ ነገር ቢነካው ፈነፈድሃ አራግፍ ነው። ወለም የብቀ ሸይኡን ሚንሁ ከዛ ከደረቅ ነጃሳ ነገር ምንም የቀረ ነገር የለም ልብሳችን ሰውነታችን ላይ። ወሰላ ብንሰግድ ውዱአችንም አይበላሽ ሰላታችንም ትክክል ነው ማለት ነው። ሌላው የመጨረሻውና ስምንተኛው ነጥብ ተጁዙ الصلاة في ثوب الحائض والثوب التي تجامع فيه። እንግዲህ የወር አበባ ልብስ ሰላት ልንሰግድበት እንችላለን ነው። እንደዚሁም والثوب التي تجامع فيه ግንኙነት የተፈጸመበት ልብስ ሁሉ ሰላት ብንሰግድበት ሰላቱ አይበላሽም ማለት ነው። فيه بلا كراهة إذا لم يتحقق فيهما نجاسة ሌላ ነጃሳ በእርግጠኝነት ካልተገኘበት በቀር ያው ሰላት ልንሰግድበት እንችላለን ማለት ነው። እንዲያውም ከዚህም አለፍ ብለው ኢብኑ ተይሚያ ምን ይላሉ? መጅሙዕ በተባለው ኪታባቸው እንዲያውም ነወዊ ናቸው ይመስለኛል፣ በቅጽ 3 ገጽ 164ኛው ላይ ወተጁዙ ፊ ثياب الصبيان በህፃናቶች ልብስ ላይ መስገድ ሁሉ ይቻላል ይላሉ። ወልኩፋር በክርስቲያኖች ልብስ ሁሉ ንጽህ እስከሆነ ድረስ ኢዛ ለም የተሐቀቅ ነጃሰታ፣ ያው ነጃሳው በግልጽ ከታየ አይሆንም። አለበለዚያ ግን ደረቅ ሆኖ ጧሃራ ሆኖ ታጥቦ ካገኘ ነው በኩፋሮች ልብስ ሁሉ አማራጭ ከጠፋ ማለት ነው። በላጩ በራሳችን ጧሃራ በሆነው በራሳችን መስገዱ ነው። አለበለዚያ ግን ኩፋሮች ቤት እንኳ ሂደን ከሳጥን ውስጥ አውጥተው ንጹህ ልብስ ከሰጡን ብንሰግድበት ችግር የለውም ነው የሚሉት። ወልቀሳቢነ፣ ቀሳብ ማለት ደግሞ ጀዛር ማለት ነው። እነዚህ በግ ፍየል የሚጠቡ የሚያርዱ ሰዎች ማለት ነው። ደማቸው ልብሳቸው እንግዲህ በደም ስለሚበከል ማለት ነው። ወልሙድሚን ልኸምር፣ አላሁ አክበር፣ ኸምር እንኳ የሚጠምቅ ሰው፣ ጠላ የሚጠምቅ ሰው ራሱ በሱ ልብስ ሰላት ብንሰግድ ወገይሪህም በሌሎችም። ነገር ግን ዋናዋ መስፈርት ምንድነው? ኢዛ ለም የተሐቀቅ ነጃሰተሃ፣ ነጃሳ በእርግጠኝነት እስካልተገኘበት ድረስ ማለት ነው። የግድ አይ ይሄ ጠላ ይጠምቃልና ልብሱም ነጃሳ ነው አንልም ማለት ነው። ጠሃራ ሆኖ ታጥቦ በትክክል ነጃሳ ከሌለው ሰላት ልንሰግድበት እንችላለን ማለት ነው። ላኪን አሉ ኢማሙ፣ ላኪን ገይሩሃ አውላ፣ ነገር ግን ሌላው ተመራጭ ነው ከነዚህ አስካሪ መጠጥ በሚሸጥ ሰው ከመስገድ፣ በኩፋር ልብስ ከመስገድ ሌላ የሙስሊሞች ልብስ የበለጠ ተመራጭ ነው ነው የሚሉት። የዛሬው ትምህርታችን እንግዲህ ይህን ይመስላል። ሀዛ ወላሁ አዕለም። እንግዲህ ከሰላት ሸርጦች መካከል የመጀመሪያውን ነጥብ የመጀመሪያው ሁለት ሶስት ነጥቦች ያየነው ሰትሩል ዐውራ ይቀጥላል በሚቀጥለው ፕሮግራማችን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።